إن الله وملائكته يصلون على النبي ያዩ እሺ ከፍ አድርገው ተስሊማ ካለ በኋላ
يا أيها الذين
ከፍ አድርገው እስኪ አመኑ።
آمنوا።
እሺ፣ እዚህ ውስጥ አሁን እንትን የሚል አለ።
ሰላሙ ይላል። ሰላሙ
ተስሊማን።
ወመላኢከቱ ተስሊማ።
إن الله وملائكته يصلون على النبي يا أيها ነው።
يا أيها النبي okay።
አላዲኒያ ከዛ አማኑ ሰሉ አሰሊም ይሄ ሰሉ ነው ምንድን ነው የሚለው?
صلوا عليه صلوا عليه።
صلوا عليه ያው ወስሊማ።
ወስሊማ ተሰሊማ።
ተሰሊማ ያ ወስሊማ።
ወስሊማ ተሰሊማ።
ተሰሊማ ያ።
የሚገርምህ ነገር ሉቃስ 24:50ን እኮ አገኘሁትና ለኢየሱስ እየተመለከ አገኘሁት። ምን ትላለህ?
24:50 ላይ ምን ብሎ?
ሰገዱለት።
እና ታዲያ ስግደት እኮ ክብር ነው።
ሐዋርያቶች የሚከተሉት ሰገዱለት። አሁን ስግደት አምልኮት ነው አይደለ?
ስግደት አምልኮ ብቻ ነው።
Worship ነው ያው። ስለዚህ ለሰው አይሰገድም መቼም ለአምላክ ነው። እና እዛ ጋር ደግሞ ሉቃስ 24 ላይ ሰገዱለት ይላል። እየፈለግኩ ነው። የሚገርምህ ነገር አምላክነቱን ለማግኘት ይኸው በቃ መከራዬን ስበላ ነው የምውለው።
እናገኘሽው?
አዎ፣ ከባድ ጥቅስ ነው ያመጣሽው። እኔ አሁን ራሴን አዞርሽው ራሱ እኔ ራሴ
ኧረ ኡስታዝ ለፖለቲካ አታርገው።
እስከ ዛሬ ድረስ ብዙ ጊዜ የአንቺን ጥያቄ መልስ ነበረ።
ፖለቲካ ይሰሩብሃል።
ዛሬ እንኳን የምችል አይመስለኝም ማለት ነው። እና እስቲ አላህ ይርዳኝ። እኔንም አንቺም ዱዓ እንዳደረግሽ ሁሉ እኔም ያ ረቢ አላህ ይርዳኝና ሰበቡል ሂዳያ ያደርገኝ እኔንም እንዳንቺ ማለት ነው። አንቺም እንደዛ እንዳልሽው ማለት ነው። በዕብራይስጥ ሻሃህ የሚለው የዕብራይስጥ ቃል እና ፕሮስኩኒዮ የሚለው ግሪክ Septuagint simply ስግደት ማለት ነው። በእንግሊዝኛ worship ማለት ነው። Worship የሚለው የእንግሊዝኛው ቃል worthiness ማለት ነው ትርጉሙ። Worthiness ማለት ዋጋነት ማለት ነው። Respect ማለት ነው ትርጉሙ። አምልኮ በዕብራይስጥ ኤቫድ፣ በግሪክ ምንድን ነው ላትሪያ ይባላል። ትርጉሙ ምንድን ነው? Good service የሚባለው ነው። ኦሪት ዘፍጥረት ምዕራፍ 23 ቁጥር 7 ላይ አብርሃምም ተነሳ ለምድሩና ሕዝብና ለኬጢ ልጆች ሰገደ ይላል። ሰገደ ለሚለው ቃል የዕብራይስጡ ቃል ሻሃህ ይለዋል። በግሪክ Septuagint ፕሮስኩኒዮ ይለዋል። በአረብኛ ሱጁድ ይለዋል። አብርሃም ለኬጢ ሰዎች ሰገደ ማለት አመለከ ማለት ነው እንዴ? የመጀመሪያ ጥያቄያችን እሱ ነው። ኦሪት ዘፍጥረት ምዕራፍ 27 ቁጥር 29 ላይ ለያዕቆብ ይሰገድለታል፣ ስገዱለት ይላል ለያዕቆብ። ኦሪት ዘፍጥረት 27 29 ላይ ይስገዱልህ ይለዋል፣ ይስገዱልህ ይለዋል። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱ አየሁ ብሎ ተናገረ ዮሴፍ። ዘፍጥረት 42 6 እና ዘፍጥረት 43 26፣ ዘፍጥረት 43 28 ላይ አባቱና ወንድሞቹ ሰገዱለት ይላል። ተመልከች። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ጉባኤው ሁሉ ራሳቸውን አዘንብነው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለዳዊትና ለእግዚአብሔር ሰገዱ አብረው። ንጉስ የተባለው ዳዊት ነው። ሰገዱ የሚለው ደግሞ በአንድ ግስና እና በሚል መስተጻምር ነው ተጫፍሮ የመጣው። ስግደቱ ለያህዌ ነው እና ለዳዊት ነው አብሮ የተሰገደላቸው። ስለዚህ እየተመለከ ነው ወይ? እንግሊዝኛ worship ነው የሚለው አይተሽ ከሆነ። የሚያግዘኝ ሰው አለ Bible በማውጣት? አሚርዬ ትችላለህ? ኤቫር ትችላለህ? የሚችል ሰው?
ቆይ ቆይ ወሂድዬ ማለት ነው የዮሴፍ ወይም የአብርሃም ሰገደ። Okay፣ የሆነ በኦርቶዶክስ እንደምን ይባላል የአክብሮት ስግደት ነው ሲባል እንሰማለን። ሰዎችን የማክበር። እዚህ ጋር ግን
Worship ነው የሚለው እኮ ለዳዊት worship አምላክ ተደረገለት ነው የሚለው። Worship, worship ክፈቱልኝ እስቲ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ worship, worship ነው የሚለው። ተሰገደ ፕሮስኩኒዮ ነው የሚለው።
ይሳቆ ለማውጣት ይመቻል።
ይመቸኛል ማውጣት ከፈለጋችሁ።
እኮ ፍጠኗ፣ ተፍተፍ በሉ፣ ጉድ ጉድ በሉ። የምን መፍዘዝ ነው? የምን መፍዘዝ ነው?
Okay፣ ሳጋ ወጣ፣ ቀጥልሽ።
ቁጥር ስንት ነው?
አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ። እዚህ ጋር ምን ይላል? ዳዊት ጉባኤውን ሁሉ አምላካቸውን እግዚአብሔር ባርኩ አላቸው። ጉባኤው ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። ለማና ለማ? ለእግዚአብሔርና ለንጉስ ሰገዱ። እንግሊዝኛው ላይ አድርግልኝ አንዴ። እንግሊዝኛው ላይ አድርግልኝ። እንግሊዝኛው ላይ King James Version ላይ አየሽው? Blessed the Lord ይላል፣ the Lord God of their fathers፣ የአባቶቻቸውን አምላክ ባረኩ። And bow down their heads and worshipped the Lord and the king. Worshipped፣ worship ማለት አይሽ አምልኮ ከሆነ ይኸው ለንጉሱም ተሰግዶለታል። ተመልከች። እንቀጥላለን። አላቆምኩም።
ዳዊትም እየተመለከ ነው።
አይደለም፣ እየተሰገደለት ነው፣ እየተመለከ አይደለም። አየሽ፣ ላትሪያ አይደለም የሚለው፣ ላትሪያ ሳይሆን ፕሮስኩኒዮ የሚለውን ቃል ነው የሚጠቀመው። ራዕይ 3:9 ላይ ግባልኝ። ራዕይ 3:9 ግባልኝ። ኢየሱስ አዲስ ኪዳን ላይ የፊላደልፊያ ኤጲስቆጶስ የነበረውን ሰው እንዲህ ይለዋል። ምን ይለዋል? ራዕይ 3:9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን ከሚዋሹ ከሰይጣን ማህበረሰቦች አንዳንዶች እሰጥሃለሁ። እነሆ መጥቶ በእግሮችህ ፊት ይሰግዱ ዘንድ እኔ እንደሆንኩም ያውቁ ዘንድ አደርጋቸዋለሁ። ይሰግዱ ዘንድ። መስገድ አምልኮ ከሆነ ኢየሱስ እንዴት ነው የሚያሰግደው? ለኤጲስቆጶሱ በአንተ ፊት እንዲሰግድ አደርጋቸዋለሁ እያለ ይናገራል። ስለዚህ ራዕይ 3:9 ላይ እንግሊዝኛው ምንድን ነው የሚለው? Worship። እስቲ worship እንግባና ወደ አንቺ እንመልሳለን ማለት ኢያሱ 5:14 ላይ ለመልአክም ሲሰገድ ታያለሽ። ኢያሱ 5:14 ላይ ከኛ ወገን ነህ ወይስ ከጠላቶቻቸው ወገን ሲለው እርሱም አይደለሁም፣ እኔ እግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያ የሚነገረው ነገር ምንድን ነው አለ ይላል። የእግዚአብሔር ሰራዊት አለቃ ሚካኤልም ማለት ነው። እንግሊዝኛው ምንድን ነው የሚለው? እስቲ ያስቀምጠው። Worship ይለዋል። እዚህ ጋ worship፣ worship ይታይሻል። Worship ነው የሚለው እኮ worship። አዎ፣ ዳንኤል 2:46 ላይም ተመልከተው። ዳንኤል 2:46 ላይ ናቡከደነጾር ለዳንኤል ሰገደለት ይላል። ሰገደለት። ዳንኤል 2:46 ላይ ምን አለለት? ሰገደለት ይላል። ዳንኤል 2:46 ላይ Then the king ናቡከደነጾር fell down his face and worship Daniel። ዳንኤል 2:46 ላይ አየሽው? የዛን ጊዜ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት አለ። አየሽው? Then the king ናቡከደነጾር fell upon his face and worshiped Daniel፣ ዳንኤልን ሰገደለት ይላል። ማቴዎስ ወንጌል ምዕራፍ 18 ቁጥር 26 ላይ ባሪያና ጌታ ስለሆኑት አሳዳሪና ስለ ሎሌ ሲናገር ባሪያውም ወድቆ ሰገደለትና ጌታዬ ታገሰኝ፣ ሁሉን እከፍልሃለሁ አለው ይላል። ምን ላለው? እከፍልሃለሁ፣ ሰገደለትና ይላል። ማቴዎስ 18:26 ላይ፣ ማቴዎስ 18:26 ላይ። ስለዚህ ፕሮስኩኒዮ የሚለው ቃል ለፍጡራን ይውላል ማለት ነው። አምልኮ የሚለውን አያዝም። ሉቃስ 24:52 ላይም እነርሱም ሰገዱለት ለሚለው ቃል የገባው ፕሮስኩኒዮ ነው። ላትሪያ ነው? No፣ አይደለም። ላትሪያ የሚለው ቃል፣ አምልኮ የሚለው ቃል ከአንድ አምላክ ከአብ ውጪ ለሌላ አካል፣ ለሌላ ማንነት፣ ለሌላ ምንነት የዋለበት ጥቅስ አንድ ጥቅስ የለም። እኛ ጥያቄያችን ስግደትና አምልኮ ማለት በይዘትም ሆነ በአይነት፣ በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ነገሮች ናቸው። በየትኛውም ቀመርና ስሌት ብንቀምረውና ብናሰላው፣ በየትኛውም መስፈርትና ሚዛን ብንመዘነውና ብንለካው ስግደት ማለት አምልኮ ማለት አይደለም። አምልኮ ማለት ስግደት አይደለም። ስግደት የአምልኮ ክፍል ነው። ግን አምልኮ ስግደት ሁሉ ምን አይደለም? አምልኮ አይደለም። እኛ እየጠየቅን ያለነው አምልኮ የሚለውን ቃል ነው። እስቲ ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ ያውጣልኝ። ዮሐንስ ወንጌል ምዕራፍ 4 ቁጥር 21። ኢየሱስም እንዲህ አለ፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። እንዴት ነው የሚሰገደው? በእውነት የሚሰግዱለት ለአብ በመንፈስና በእውነት የሚሰግዱለት ይመጣል። አሁን ነው አብ ሊሰግዱለት እንደነዚህ ያሉትን ይሻልና አለ። በእውነትና በመንፈስ የሚሰግዱለት አሉ አለ። ስለዚህ ኢየሱስም ሲሰግድ በእውነትና በመንፈስ ነበር ለአብ የሚሰግደው የነበረው። እንሰግዳለን አለ። ማን ነው የሚለው? ማን ነው እንሰግዳለን የሚለው? ለማን ነው የሚሰግደው?
የሚሰግደው እግዚኦ።
ለአብ ነው የሚሰግደው።
አሁን ኢየሱስ እዚህ ጋር ራሱ እየሰገደ ነው። ጌታ ሆይ ድረስልኝ።
ሲሰግድ ቆይ ላሳይሽ። ሸብረክ በርከክ ብሎ ነው የሚሰግደው።
ገና ትጸልያለሽ።
ሸብረክ በርከክ እያለ ነው የሚሰግደው። በተለይ የኦርቶዶክስ Bible ኡ እንዴት አድርጎ አሪፍ አድርጎ ያስቀምጠዋል መሰለሽ። በርከክ ሸብረክ ብሎ ማለት ነው። ማቴዎስ ወንጌል ምዕራፍ 24 ላይ ያወጣልኝ። ማቴዎስ ወንጌል ምዕራፍ 24።
Time እያለች ነው። ዛሬ እንዴት ቸኮልሽ?
እሺ ጥቅሱን ላውጣው። ቁጥር ስንት? ማቴዎስ ወንጌል ምዕራፍ 26 መሰለኝ ባልሳሳት። ቆይ አንዴ ቁጥሩን ላውጣው፣ እርግጠኛ አይደለሁም። እስቲ እንትን ላይ ማቴዎስ ወንጌል ምዕራፍ 24 ቁጥር 39 ላይ ይህ ጥቅስ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ይህንን ያየ ሰው ኢየሱስን ከዛ በኋላ ጉዱ ነው የሚፈላው።
ኧረ ምንም ምንም
ይህን ጥቅስ ያየ ሰው ይህንን ጥቅስ ያየ ሰው ከዚህ በኋላ ጉዱ
ይስሐቅ እሱ አሳየኝ በደንብ።
በደንብ አሳይ። 39ን ይህንን ጥቅስ
ቁጥሩንም በደንብ ከላይ ትንሽ ዝቅ አድርገው።
26 ነው፣ 26 ነው። ማቴዎስ 26 39፣ 24 ውስጥ ነው ያለኸው። ይስሐቅ 24 ውስጥ ነው ያለኸው። ይህንን እያያችሁ ከዚህ በኋላ የምትሰግዱ ሰዎች፣ ለኢየሱስ የምትሰግዱ ሰዎች ካላችሁ፣ የምታመልኩ ካላችሁ ውጃ ቆሞባችኋል። እኔ የለሁበትም፣ ከደሙ ንጹሕ ነኝ።
1:1 ላይ ἐν ἀρχῇ ἦν ὁ λόγος ይላል። Ἐν ἀρχῇ ἦν ὁ λόγος ሲል በመጀመሪያ ቃል ነበር ይላል እና እዚህ አንቀጽ ላይ መጀመሪያ ለሚለው የገባው ቃል አርኬ ነው። አርኬ ማለት ጥንት ማለት ነው። አዮ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። መሰማት ከተጀመረበት ጊዜ ጀምሮ መጀመሪያ የሚለው ነገር እሱን ነው። አሁንም የሚጠቀመው መጀመሪያ ለሚለው ቃል አርኬ የሚለውን ቃል ነው የሚጠቀመው። ሐዋርያት ስራ ምዕራፍ 3 ቁጥር 21 ላይም አምላክ ከጥንት ጀምሮ በቅዱሳን አፍ የተናገረውን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባላል። ከጥንት ጀምሮ ከመጀመሪያ ጀምሮ በቅዱሳን አፍ ሲናገር የነበረው ቃል አለ ይላል። የሉቃስ ወንጌል ምዕራፍ 1 ቁጥር 69 ላይም ከጥንት ጀምሮ በነበሩ በቅዱሳን አፍ ነቢያት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና አለ። ስለዚህ ስለ መሲሁ መምጣት ከጥንት ጀምሮ ሲናገር ነበር ነው። ዕብራውያን 1:1 ላይም ከጥንት ጀምሮ አምላክ በብዙ አይነት ጎዳና በብዙ አይነትና በብዙ አይነት ጎዳና ለአባቶቻችን በነቢያት ተናግረዋል። ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ጥንት የነበረውን በነቢያት ሲናገር የነበረው መጀመሪያ ሲናገር የነበረው በኋላ ላይ ደግሞ በክርስቶስ ኢየሱስ ወይም በመሲሁ በኩል ሲናገር ነበር። በመሲሁ ሲናገር እንደዚህ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ እንግዲህ በኃጢአት ውስጥ ትሞታላችሁ አልኳችሁ፣ እኔ እንደሆንኩኝ ባታምኑ አላቸው። እንግዲያውስ አንተ ማን ነህ ሲሉት ከጥንት ጀምሮ ለእናንተ የተናገርኩት ነኝ አለ። ጥንት ለሚለው የገባው ቃል አሁን አርኬ ነው። ከዛ ዮሐንስ ወንጌል 8:26 ላይ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁት እነዚህ ለዓለም እናገራለሁ አለ። ስለ አብ እንደነገራቸው ግን አላስተዋሉም ይላል። ስለዚህ ከጥንት ጀምሮ ይናገር ነበር። በመጀመሪያ ኢሳያስ 48:3 ላይ እንደዛ ነው። የቀደመው ነገር ከጥንት ተናግሬያለሁና አለ፣ ከአፌም ወጥቷልና አለ። ኢሳያስ 45:23 ላይ እንደዛ ቃሌ ከአፌ በጽድቅ ወጥታለችና ይላል። ስለዚህ እዚህ አንቀጽ ላይ ከአፉ ወጥቶ ስለሚፈጸመው ቃል የገባው የዕብራይስጥ ቃል ዳቫር ይለዋል። በግሪክ Septuagint ደግሞ ሎጎስ ይላል። በመጀመሪያ ሲልህ መጀመሪያ ማለት ከጥንት ጀምሮ ለአባቶቻችን ማለት ነው። በመጀመሪያ ምን ነበር ይላል? ቃል ነበር ነው የሚለው፣ ሆሎጎስ ይላል። ዮሐንስ 6:60 ላይ ስትመለከተው ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማንስ ሊሰማው ይችላል አሉ ይላል። ስለዚህ ንግግር ለሚለው ቃል አሁን የሚገባው ሎጎስ ነው። ሎጎስ ማለት ምንድን ነው? ንግግር ነው። ማቴዎስ 12:37 ላይ እንደዛ ነው። ከአፍ የሚወጣ ንግግር ሎጎስ ይባላል። ዮሐንስ ወንጌል 12:48 ላይ ኢየሱስ ከእርሱ እርሱ የተናገርኩት ቃል እኔ የተናገርኩት ቃል በመጨረሻው ቀን ይፈርድባቸዋል ሲል ቃል ለሚለው ቃል የተቀመጠው ሆሎጎስ የሚል ቃል ነው። ሮሜ 9:9 ላይ ታዲያ ምን ነበር ሲባል የተስፋ ቃል ነበር ማለት ነው። በዚህ ጊዜ እመጣለሁ ለሳራ ልጅ ይሆንላታል የሚል የተስፋ ቃል ነውና የተስፋ ቃል ለሚለው የገባው ቃል አሁን ሆሎጎስ ነው። ስለዚህ በመጀመሪያ ቃል ነበረ ሲል ምን የሚል ቃል ነበር ሲባል መሲሁ ይመጣል የሚል ቃል ነበረ። ያ ቃል ማለት ነው። ከዛ በኋላ ነው እዛ ጋር ነበረ ነው የሚለው፣ past ነው የሚያደርገው። አይተህ ከሆነ ነበረ የሚለው ከጥንት ጀምሮ በነቢያት ውስጥ የተስፋ ቃል ነበረ ማለት ነው። ከአዳም ጀምሮ አንዳንዶቹ ከአቤል ጀምሮ የሚጀምሩት ነገር አለ። ከዛ ጊዜ ጀምሮ ነበረ። ዕብራውያን 11:1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎችም የተመሰከረ ወይም ለአባቶችም የተመሰከረ እንደዚሁ ነው ይልና ከአቤል ይጀምራል። ሄኖክ፣ ኖህ፣ አብርሃም ካደረገ በኋላ ዕብራውያን 11:13 ላይ እነዚህ ሁሉ የተሰጣቸውን የተስፋ ቃል አላገኙም፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። ሰላምታ ሰጡት ይላል። ማንን? የተሰጣቸውን የተስፋ ቃል። ስለዚህ ያ የተሰጣቸው የተስፋ ቃል በአካል ደረጃ ሳይሆን በቃል ደረጃ ነበር ማለት ነው። በመጀመሪያ ቃል ነበር። ነበረ ለሚለው ቃል የግሪከኛው ቃል ኤን ነው የሚለው፣ was ነው የሚጠቀመው። ልክ ዕብራውያን ምዕራፍ 7 ከቁጥር 6 እስከ 10 ብትመለከተው ሌዊ የሚባለው ከመፈጠሩ ከ400 ዓመት በፊት ነበረ፣ ራሱ በአብርሃም ወገብ ውስጥ ነበረ ይላል። መልከ ጼዴቅን አግኝቶት ነበር። መልከ ጼዴቅ ሲገናኘው ሌዊን በአባቱ ወገብ ውስጥ ነበረና ይላል። እና ለመልከ ጼዴቅ ምን ሰጥቷል? አስራት ሰጥቷል አለ። አሁን ያ አነጋገር ቃል በቃል አይደለም። ለምን እዛው ላይ ዕብራውያን 7:6 ላይ የተስፋ ቃል የነበረውን ባርኮታልና አለ። አብርሃም የተስፋ ቃል ነበረው ማለት ነው። ያ የተስፋ ቃል ደግሞ ምንድን ነው? ሌዊ የሚባል ዘር ነበረው ማለት ነው። ስለዚህ በመጀመሪያ ቃል ነበረ የሚለው ይሄንን ነው ማለት ነው። ቃልም በአምላክ ዘንድ ነበረ ሲል ደግሞ ዘንድ የሚለው ፕሮስ plus accusative ነው። ፕሮስ የሚለው ቃል ራሱ አንድ ነገር ከመውጣቱ በፊት አንተ ጋር የሚኖሩ ነገር፣ ለምሳሌ ገላትያ 2:5 ላይ የእውነት ወንጌል በእናንተ ዘንድ ቢኖር ይላል። ዘንድ ለሚለው ቃል የገባው ፕሮስ የሚለውን ቃል ነው የሚጠቀመው ማለት ነው። ስለዚህ ያ ቃል ከመውጣቱ በፊት በአምላክ ዘንድ የነበረ ነው። ቃሌ ከአፌ በጽድቅ ወጥታለች ምን አትልም ማለት አትመለስም እያለ ይናገራል። ኢሳያስ 45:23 ላይ ማለት ነው። ያ የተስፋ ቃል ከመውጣቱ በፊት ከመናገሩ በፊት አምላክ ዘንድ ነበረ ነው። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ከአብ ዘንድ የነበረውም ለእኛም የተገለጠው ብሎ የሚያስቀምጠው ያ ቃል የተስፋ ቃል ከአብ ዘንድ የነበረ ነው ማለት ነው። ከዛ በኋላ ካይ ቴዎስ ሄነ ሆሎጎስ ይላል ማለት ነው። ቃልም አምላክ ነበረ ይላል። አምላክ ነበረ የሚለው ቃል አምላክ የሚለው ቴዎስ የሚለው ቃል ሁለተኛ ቆሮንቶስ 5:4-4 ላይ ስታነበው ሴጣን የዚህ ዓለም አምላክ ተብሏል። ጥያቄዎች የምንጠይቃቸው ክርስቲያኖችን ሴጣን የዚህ ዓለም አምላክ ምን ማለት ነው ብለህ ስጠይቃቸው ሴጣን የዚህ ዓለም አምላክ ነው ማለት የዚህ ዓለም ገዢ ማለት ነው። እንዴት ስትሉ የዮሐንስ ወንጌል ምዕራፍ 12፣ ምዕራፍ 14 እና ምዕራፍ 16 ላይ ሴጣን ምን ተብሏል? የዚህ ዓለም ገዢ ተብሏል። ስለዚህ ገዢ ወደፊት ይመጣል ተብሎ ትንቢትም ተነግሮ ነበረ። ከዘፍጥረት 49:11 ላይ ገዢ ይመጣል እያለ ይናገራል። ትንቢተ ሚክያስ 5:3 ላይም እንደዛው ገዢ ይመጣል። ስለዚህ ያ ቃል ምን ነበረ ሲባል ገዢ ነው። የሆነ መሲህ የሚገዛ ገዢ አለ፣ የሚመጣ ገዢ አለ እና ስለ እሱ ነው የሚናገረው። ያም ቃል ምን ነበረ? ገዢ ነበር ነው። ልክ እንትን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይከተላቸው ከነበረው አለት ከዚያ አለት ጠጥቷልና ያም ማለት ክርስቶስ ነበር ይላል። ሙሴ ሲመታ የነበረው አለት literally ክርስቶስ አልነበረም። ያ ድንጋዩ አለቱ ምንድን ነው? የክርስቶስ typology ነው፣ ተምሳሌት ነው። ያኔ ክርስቶስ ነበረ ወይ ነው ጥያቄው። ክርስቶስ ነበረ ነው የሚለው። ክርስቶስ ማለት የተቀባ ነበር። የተቀባ ነበር ወይ በዛ ነው ስንል አልነበረም። በዛ ነው የተቀባ በኋላ ላይ ነው። ሐዋርያት ስራ 3 2:36 እና ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬት ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ አምላክ ኢየሱስን ክርስቶስ አደረገው ይላል። ክርስቶስ የሆነው ወይም የተቀባው አዲስ ኪዳን ላይ ሆኖ ሳለ ግን ነበረ ማለት ምንድን ነው? ነበረ past አድርጎ የተጠቀመበት ምክንያት ወደፊት የሚመጣው እሱ ነው። አለቱ ያንን ያመለክታል። ያም ቃል መሲሁን ያመለክታል። ያም ቃል ገዢ ነበረ፣ ገዢ ይመጣል ተብሎ የተባለው ነበር ነው።
ከዛ በኋላ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ምን ሆነ ይላል? ስጋ ሆነ ይላል ማለት ነው። ያ የተነግሮ የነበረው ቃል፣ ስለ መሲህ ይመጣል የሚለው ቃል ተነግሮ የነበረው ወደ ፍጻሜ መጣ ማለት ነው። እና ይህንን ነው የሚያሳየው። ቃልም ስጋ ሆነ ማለት፣ ሆነ ለሚለው ቃል ግሪከኛው የሚጠቀምባት ኤግኔቶ የሚለውን ቃል ነው። ኤግኔቶ ማለት መሆን ነው። መሆን የሚለው ቃል Bible ውስጥ ሶስት አይነት ትርጉም አለው። አንደኛ ዘፍጥረት 1:3 ላይ ሆነ ማለት ተፈጸመ በሚል ማን ነው ተፈጠረ በሚል ይመጣል። እንደገና ደግሞ ኦሪት ዘጸአት ምዕራፍ 4 ቁጥር 7 ላይ የሙሴ በትር እባብ ሆነ ይላል። እባብ ሆነ ማለት ተለወጠ ማለት ነው። ነገር ግን እዚህ ጋር ሆነ ሲባል የተጠቀመው ቃል ምንድን ነው? ተፈጸመ ለማለት ነው የሚመጣው ማለት ነው። በ Bible ውስጥ ብዙ ቦታ ላይ እንደዚህ አይነት አነጋገሮች አሉ። ምንድን ነው የሚለው? I think ኤርሚያስ ላይ አንድ የሚናገረው ኤርሚያስ ላይ ሕዝቅኤል 12:28 ላይ እንደዛ ነው የሚናገረው። እንዲህም በላቸው አዶናይ ያህዌ እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ የሚዘገይ የለም አለ። የምናገረው ቃል ይፈጸማል አለ። በጥንት በነበሩ በነቢያት ከጥንት ጀምሮ ከመጀመሪያ ጀምሮ ሲነገር የነበረውን ቃል ምን ይላል አለ? ይፈጸማል አለ። ቃል ለሚለው ቃል የገባው ቃል ዳቫር ነው የዕብራይስጡ። የግሪክ Septuagint ደግሞ ሎጎስ ነው። ያ ሎጎስ ምን ያደርጋል? ይፈጸማል አለ። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እኔ ያህዌ ነኝ እናገራለሁ፣ የምናገረው ቃል ይፈጸማል አለ። ስለዚህ ሆነ ማለት ተፈጸመ ማለት ነው። ለምሳሌ ሁለተኛ ነገሥት ምዕራፍ 10 ቁጥር 30 ላይ ያህዌ ኢዩን በፊትህ ቅን ነገር አድርገሃልና በልብህ ያለውን ሁሉ በአክዓብ ቤት ላይ አድርገሃልና ልጆችህ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ አለው። ከዛስ ሁለተኛ ነገሥት ምዕራፍ 15 ቁጥር 12 ላይ ለኢዩ ልጆችህ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የአምላክ ቃል ሆነ ይላል። That means ቃሉ ሆነ ማለት ተፈጸመ ማለት ከሆነ፣ ቃል ስጋ ሆነ ማለት ቃል ተነግሮ የነበረው የተስፋ ቃል ስጋ ሆነ ማለት ተፈጸመ ማለት ነው። ለዛ ነው ስለ ሕይወት ቃል ከመጀመሪያ የነበረው አለ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረው አለ። ከዛስ የሰማነው አለ፣ ስንሰማ የነበረው አለ። ከዛ ልክ ቃል ስጋ ሲሆን ደግሞ በዓይናችን ያየነውና እጆቻችን የዳሰሰ እናወራለን አለ። አየህ፣ ኦሪት ዘፍጥረት 22:18 ላይ ለአብርሃም ሲነግረው በዘርህ የምድር አሕዛብ ሁሉ ይባረካሉ ቃሌን ሰምተሃልና አለው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። ከዛስ ምን ሆነ? ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው አለ። ስለዚህ ያ የተነገረው የተስፋ ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆኗል ማለት ነው። ይህን ይመስላል። አዙዝ።
ሹክረን ኡስታዝ።
Okay፣ ሌላ ጥያቄ አለ?
የለኝም። አይ ችግር ነው።
እናመሰግናለን።
ኡስታዝ ሰላም አለይኩም።
ብማር ችግር የለውም።
ትችላለህ። ቦታ ሰው ከሌለ እንትን ማለት ትችላለህ። ሰው ሲመጣ ራሳቸው admin ኦቹ automatically ያወርደዋል። ከሌለ ግን ቁጭ በል፣ ችግር የለውም።